ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ሐመር ሚዲያ ነው። የሰዓቱን ዜና ይዘንላችሁ ቀርበናል። ከሰዓቱ ዜናዎች ጋር ስንታየው ቤተ ማርያም ነኝ። አብራችሁን ቆዩ። በቅድሚያም አበይቶቹን። የትግራይ ሕዝብ የህወሓት ሰላዮችና ጆሮ ጠቢዎች ላይ እርምጃ እየወሰደ ይገኛል። የአውሮፓ ህብረት ፌስቡኬ በኢትዮጵያ hack ተደርጎ ነው ሲል ያስተላለፈው አሳፋሪ ድርጊቱ ላይ ማስተባበያ ሰጠ። በኮምቦልቻ የሚኖሩ የትግራይ ተወላጆች ህወሓትን የሚያወግዝ ሰልፍ አድርገዋል። ከዜናዎቹ ጋር ስንታየው ቤተ ማርያም አብሬ እቆያለሁ። የሐመር ሚዲያ ዜናዎችን like እና share በማድረግ ሚዲያችንን ደግሞ subscribe እያደረጋችሁ አብራችሁን ትሆኑ ዘንድ በአክብሮት እንጠይቃለን።
የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው።
ወደ ዝርዝሮቹ ስናልፍ የትግራይ ህዝብ የህወሓት ሰላዮችና ጆሮ ጠቢዎች ላይ እርምጃ እየወሰደ ይገኛል። ህዝቡ ከተቀረው የኢትዮጵያ እህት ወንድሙ ጋር በፍቅርና በመቻቻል ለመኖር የግፈኞችን ስርዓተ ቀብር እያፋጠነው ነው እየተባለ ነው። ትግራዋይ ለ50 ዓመታት እንደ መርግ ተጭኖት የኖረው የህወሓት አመለካከትና አገዛዝ ያንገሸገሸው ይመስላል። የሰሞኑ ጉምጉምታዎችም ይህንን ይጠቁማሉ። አመጠን የወለድናቸው ለፍተን ያሳደግናቸው ልጆች በየጊዜው ለጦርነት ቢማገዱም በምቾት የሚንደላቀቁት ጥቂቶች ናቸው። ለልማት የሚውሉ ክንዶቻችን ነፍጥ ተሸክመው ወንድሞቻችንን ሲገሉ ኖሩ። በዙሪያችን ከሚገኙ ሀገራትና ከጎረቤት ህዝቦች ጋር የነበረን መልካም ግንኙነት እየሻከረ በክፉ ዓይን መተያየትና ቁርሾ በዛ የሚሉ በርካታ ትግራዋይ ለዚህ ሁሉ የዳረጋቸው ግፈኛው ህወሓት መሆኑን በየጓዳቸው የሚያነሱትና የሚብሰለሰሉበት ጉዳይ ሆኗል። እነዚህ ትግራዋይ ሰሞኑን ሰላም እንዲወርድ ካደረባቸው ልባዊ መሻት በላይ ለዓመታት የተጫናቸው ጥቂት የአድዋ አካባቢ ልሂቃን በበላይነት የሚዘውሩት የህወሓት አገዛዝ እንዲያከትም ጸሎትና ምህላ መያዛቸው እየተነገረ ነው። ለጽዮን ማርያም ስለት ያስገቡ መኖራቸውም ጭምር ነው መነጋገሪያ የሆነው። አብዛኛው የትግራይ ህዝብ ሰቆቃው ይበቃ ዘንድ በድርድር ስም ወደ ደቡብ አፍሪካ ያቀኑት አመራሮች በዚያው እብስ እንዲሉ በክልሉ መሽገው ዜጎችን እንደ መያዣ የሚጠቀሙበትን ብን ብለው እንዲጠፉለት ከልብ ተመኝቷል። መመኘት ብቻም ሳይሆን በየአካባቢው የሚያደርጉትን ተቃውሞ እንቅስቃሴዎችም እያጠናከረ ቀጥሏል። ይህም የአሸባሪውን ቡድን አመራሮች ልብ በፍርሃት እያራደ ይገኛል። በተለይ በመቀሌ ዙሪያ በምትገኘው ኩያ፣ በእንደርታ፣ በተንቤን፣ ወጅራት፣ ሽሬ እንደ ስላሴና በሌሎች አካባቢዎች ነዋሪዎች የአሸባሪውን ህወሓት ተላላኪዎችና ጆሮ ጠቢዎች እየለዩ እርምጃ መውሰድ መጀመራቸው፣ በወገን ኃይል በተያያዙ አካባቢዎችም ለመመሸግ የሚመክሩትን እያጋለጡ ማስረከባቸው ትግራዋይ በጠመንጃ አፈሙዝ ተገዶ መተዳደሩ እንዳስመረረው ይመሰክራል። ያም ሆነ ይህ በርካታ ስፍራዎችን የተቆጣጠረውን ጥምር ጦር ግስጋሴ የሚያስቆም ምንም ምድራዊ ኃይል እንደሌለ ሰሞኑን ያስመዘገባቸው ወሳኝ ድሎች ያረጋግጣሉ። የምንከፍለው መስዋዕትነት የትግራይ ህዝብ ለዓመታት እንደ መርግ የተጫነውን ስርዓት በማስወገድ ከሌሎች ወንድሞቹ ጋር በነጻነት፣ በእኩልነት፣ በሰላም፣ በፍቅርና በመቻቻል አዲስ ምዕራፍ የሚጀምርበትን ቀን ለማብሰር ነውና አይቆጭም፣ አያስገርምም እየተባለ ነው። በርካታ ትግራዋይ ይህን ተገንዝበው መራር ትግል እያደረጉ ይገኛሉ። ይህ መስዋዕትነታቸው በቅርቡ ፍሬ አፍርቶ በግፈኞች መቃብር ላይ በነጻነት፣ በእኩልነትና በሰላም የሚኖርበትን ኢትዮጵያ የማየት ጉጉታቸው እውን እንደሚሆን አንጠራጠርም እያሉ ነው። የአውሮፓ ህብረት በኢትዮጵያ ይፋዊ የተረጋገጠ የፌስቡክ ገጽ ላይ የተጋራው የአንድ ግለሰብ አካውንት መልእክት በበርካቶች ዘንድ ውግዘት ያደረሰ ሲሆን የአውሮፓ ህብረት በኢትዮጵያ hack ተደርጌ ነው ብሏል። የአውሮፓ ህብረት በኢትዮጵያ በፌስቡክ ገጹ ላይ ያጋራው አዲስ ዓለም ደስታ የተባለ ግለሰብ ጽሑፍ ሲሆን ጽሑፉ የኤርትራና የኢትዮጵያ ኃይሎች በዓለም አቀፉ ማህበረሰብ የሚቀርበውን ጥሪ ቸል በማለት የዘር ጭፍጨፋ ጦርነታቸውን እያባባሱ ነው፣ መላው ትግራይ በመቆጣጠር የዚህን ሳምንት በአፍሪካ ህብረት መሪነት የሚካሄደውን የሰላም ንግግር የትጥቅ ማስፈታት ስነ ስርዓት ለማድረግ ነው የሚሉና ሌሎች ሀሳቦችን የያዘ ነው። ይኸው ጽሑፍ በገጹ ላይ ለ25 ደቂቃ ያህል የቆየ ሲሆን እጅግ በርካታ ሰዎች በአስተያየት መስጫው ላይ ከፍተኛ ውግዘትና ተቃውሞ አሰምተዋል። ዓለም አቀፉ ተቋምም የህወሓትን ቡድን ፕሮፓጋንዳ በግልጽ ማሰራጨቱን፣ ተቋሙ በሽብርተኝነት የፈረጀውን ህወሓትን የመደገፍ ዓላማ እንዳለው በዚህ ድርጊቱ ሊያፍር እንደሚገባ በመግለጽ ድርጊቱን ኮንነዋል። የአውሮፓ ህብረት በኢትዮጵያ ልዑክ በገጹ ላይ የነበረው ጽሑፍ የጠፋ ሲሆን ብዙም ሳይቆይ ገጹ ተጠልፎ ወይም hack ተደርጎ እንደነበር ነው የገለጸው። ልዑኩ ዛሬ አካውንታችን እንደተጠለፈና post እንደተደረገ ለማሳወቅ ይወዳል ያለ ሲሆን ይህ የአውሮፓ ህብረት በኢትዮጵያ የአውሮፓ ልዑክ ይፋዊ ግንኙነት አይደለም ብሏል። የአውሮፓ ህብረት በኢትዮጵያ ልዑክ አካውንቱን መልሶ መቆጣጠሩን አመልክቶ ከጠለፋው hack መደረጉ ጋር በተያያዘ ያለውን ሁኔታ እየመረመረ መሆኑን ገልጿል። Hack ተደርጌ ነው ባለበት ጽሑፉ የአስተያየት መስጫውን ቆልፎታል። በኮምቦልቻ የትግራይ ተወላጆች ማህበረሰብ አባላት አሸባሪው ህወሓትን የሚያወግዝ ሰላማዊ ሰልፍ ተደርጓል። በኮምቦልቻ ከተማ የሚኖሩ የትግራይ ማህበረሰብ አባላት አሸባሪው ህወሓት በሀገር ላይ ያደረሰውን ጥፋት የሚያወግዝ ሰላማዊ ሰልፍ ነው ያደረጉት። ነዋሪዎቹ ከንጋት ጀምሮ በከተማዋ አደባባዮች በመውጣት አሸባሪውን ቡድን የሚያወግዙ መልእክቶችን በማሰማት ተቃውሟቸውን በመግለጽ ላይ ቆይተዋል። ለትግራይ ልማትና ሰላም ህወሓት ጋሬጣ ነው፣ ህወሓት የትግራይ ህዝብን አይወክልም፣ ህወሓትና ሰላም ጸበኞች ናቸው የሚሉና ሌሎች የተለያዩ መልእክቶችን በሰልፉ ላይ እያሰሙ ነበር። በገብረ ጉራቻ ከተማ በምድረገነት ቅድስት ልደታ ለማርያም ቤተ ክርስቲያን አገልጋይ ዲያቆን በታጣቂዎች ሲገደል 11 አገልጋዮች ደግሞ በታጣቂዎች መታገታቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን የማኅበረ ቅዱሳን ብሮድካስት አገልግሎትን ነው ዋቢ አድርጎ ያሳወቀው። የቤተ ክርስቲያኒቱ ቴሌቪዥን በሰሜን ሸዋ ሀገረ ስብከት ገብረ ጉራቻ ከተማ በምትገኘው በምድረ ገነት ቅድስት ልደታ ለማርያም ቤተ ክርስቲያን ጥቅምት 19 2015 ዓ.ም ሌሊት የማህሌተ ጽጌ አገልግሎት ላይ በነበሩበት ወቅት ታጣቂዎች ወደ ቤተ ክርስቲያን በመግባት አንድ ዲያቆን በመግደል ሌሎች 11 አገልጋዮችን ማገታቸውን ተገልጿል። በአካባቢው ላይ ተደጋጋሚ ችግሮች በመከሰቱ ምዕመናን ስጋት ላይ በመሆናቸው ለመንግስት አካላት የማሳወቅ ስራ ቢሰራም መፍትሄ ማግኘት አልተቻለም ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በይፋዊ የተረጋገጠ የማህበራዊ ትስስር ገጹ ላይ አሳውቋል። በሌላ በኩል የሰሜን ሸዋ ሰላሌ ሀገረ ስብከት ስራ አስኪያጅ መምህር ሽፈራው የተፈጠረውን ጉዳይ እንደሰሙና ለዞኑ አስተዳደር ለጸጥታ ዘርፉ ማሳወቃቸውን አስረድተዋል። በተለይ በቦታው ቅርብ ርቀት ላይ የመከላከያ ካምፕ መኖሩን ገልጸው ጉዳዩ ሲፈጠር የወሰዱት እርምጃ እንደሌለና ጉዳዩም አዲስ እንዳልሆነ ገልጸዋል። ይህ ጉዳይ ከሀገረ ስብከቱ አቅም በላይ ስለሆነ ጉዳዩን ለቤተ ክህነት ማቅረባቸውን በአካባቢው ለሚገኙ ቀሪ ምዕመናን መፍትሄ እንዲሰጥ እንደጠየቁና ምላሽም እየተጠባበቁ ስለመሆኑ ተናግረዋል። ከአላማጣ ቆቦ የሚገኙ አካባቢዎች ዳግም የኤሌክትሪክ ኃይል ማግኘታቸው ተገልጿል። የኤሌክትሪክ ኃይል ያገኙት አላማጣ፣ ኮረም፣ ዋጃ፣ ጥሙጋና ቆቦ ከተሞች ናቸው። ከአላማጣ እስከ ላሊበላ የተዘረጋውን የ66 ኪሎ ቮልት የኃይል ማስተላለፊያ መስመር ጥገና ሙሉ በሙሉ በማጠናቀቅ በአካባቢው ያሉ ከተሞችን የአገልግሎቱ ተጠቃሚ ለማድረግ ጥረት እየተደረገ መሆኑን የኢትዮጵያ ኤሌክትሪክ ኃይል አገልግሎት አሳውቋል። ከጣና በለስ ኃይል ማመንጫ ወደ ጃዌ የተዘረጋው ባለ 132 ኪሎ ቮልት የከፍተኛ የኤሌክትሪክ ኃይል ማስተላለፊያ መስመር ተሸካሚ የብረት ምሰሶች በሌቦች በመፈታት ኃይል መቋረጡ ተገልጿል። ይህን ያሳወቀው የሰሜን ምዕራብ ሪጅን የማስተላለፊያ መስመሮችና ማከፋፈያ ጣቢያዎች ኦፕሬሽን መምሪያ ነው። ዝርፊያው የተፈጸመው አይማ ገብርኤል ቀበሌ ጌሾ ወንዝ አካባቢ ነው። ሶስት የከፍተኛ ኃይል ማስተላለፊያ መስመር ተሸካሚ የብረት ምሰሶች በሌባ በመፈታታቸው የወደቁ ሲሆን አንድ ተጨማሪ ምሰሶ በመሳብ ጉዳት ደርሶበት ወድቋል። በዚህ የተነሳ ለበለስ ስኳር ፕሮጀክት፣ ለጃዊና አካባቢው የሚሰጠው የጃዊ ኤሌክትሪክ ማከፋፈያ ጣቢያ የኤሌክትሪክ ኃይል አቅርቦቱ ከጥቅምት 20 ቀን 2015 ዓ.ም ጀምሮ ተቋርጧል። የወደቁትን ምሰሶዎች ለመጠገን የቴክኒክ ቡድን በስፍራው ደርሶ ጥገና የጀመረ ሲሆን ጥገናውን ለማጠናቀቅ እስከ አንድ ሳምንት ሊፈጅ ይችላል ተብሏል። ህብረተሰቡ የደረሰ ጉዳት እስኪጠገን በትዕግስት እንዲጠብቅ፣ ዘራፊዎችን ለጸጥታ አካላት እንዲጠቁም ጥሪ ቀርቧል። የኢትዮጵያ ኤሌክትሪክ ኃይል ባሰራጨው መረጃ። የኢትዮጵያ አየር መንገድ በ50 ሚሊዮን ዶላር ዘመናዊ የኢኮሜርስ የጭነት አገልግሎት ማዕከል እያስገነባ ሲሆን ይኸው ማዕከል በቅርቡ ስራ ይጀምራል ተብሏል። የኢትዮጵያ አየር መንገድ ግሩፕ የቦርድ ሰብሳቢ ግርማ ዋቄ አየር መንገዱ በካርጎ አገልግሎት ከአፍሪካ ትልቁና በዓለም ተወዳዳሪነቱን ለማስጠበቅ ዘመናዊ አሰራርን ይከተላል ብለዋል። በዓለም ላይ የዲጂታል ግብይት እያደገ በመምጣቱ የመደበኛው ካርጎ አገልግሎት እየቀነሰ፣ በአንጻሩ የኢኮሜርስ የካርጎ አገልግሎት እየሰፋ መምጣቱን አንስተዋል። አዲሱን የካርጎ አገልግሎት ማዕከል እውን ለማድረግ እውቀትና የአሰራር ስርዓት በአግባቡ ተዘርግቶለት ሊሰራ ይገባል ብለዋል። አሰራሩ ከዚህ ቀደም ከነበረው የካርጎ አገልግሎት በእጅጉ የሚለይ ነው ያሉት የቦርድ ሰብሳቢው፣ ዕቃ ከውጭ ተጭኖ ወደ ኢትዮጵያ ሲገባ ይወስድ የነበረው እስከ 7 ቀን በአዲሱ አሰራር እንደሚቀረፍ ተናግረዋል። የኢትዮጵያ አየር መንገድ እያስገነባ ያለው የኢኮሜርስ ማዕከል በ15,000 ስኩዌር ሜትር ላይ ሲሆን 50 ሚሊዮን ዶላር ወጪ ይሆንበታል። ማዕከሉ በመጪው የፈረንጆቹ 2023 አጋማሽ ላይ አገልግሎት መስጠት እንደሚጀምርም ነው የኢትዮጵያ አየር መንገድ የገለጸው። ህብረተሰቡ የቤት ሰራተኞች ሲቀጥር በቂ ዋስትና ማቅረብ እንዳለባቸው ጭምር ሊያስገድድ ይገባል ብሏል የአዲስ አበባ ፖሊስ ኮሚሽን። የአዲስ አበባ ፖሊስ የገዛ ቀጣሪዋን በአሰቃቂ ሁኔታ የገደለች ተጠርጣሪን በቁጥጥር ስር መዋሉን አሳውቋል። ወንጀሉ የተፈጸመው ጥቅምት 18 ቀን 2015 ዓ.ም ከቀኑ 10 ሰዓት ከ45 ሲሆን ቦታው በአዲስ ከተማ ክፍለ ከተማ ልዩ ቦታው አስኮ ሊዝ ሰፈር ተብሎ ከሚጠራው አካባቢ መሆኑን የፖሊስ መረጃ ያሳያል። ተከሳሽ በቤት ሰራተኝነት ተቀጥራ ከምትሰራበት ከወይዘሮ ፋሲካ ተሾመ ቤት ሲሆን በመሃላቸው በተፈጠረ አለመግባባት ሟችን በቡና ዘነዘናና በስለት የተለያዩ የሰውነት አካላቸው ላይ ጉዳት በማድረስ የመግደል ወንጀል ፈጽማለች። ፖሊስ መረጃው ከህብረተሰቡ ከደረሰው በኋላ ባደረገው ክትትልና ምርመራ ተጠርጣሪዋ ወንጀሉን ከፈጸመች ከ3 ቀናት በኋላ በቁጥጥር ስር ውላለች። ህብረተሰቡ የቤት ሰራተኞችን ሲቀጥር በቂ ዋስትና ማቅረብ እንዳለባቸው ጭምር ሊያስገድድ እንደሚገባ ነው የአዲስ አበባ ፖሊስ ኮሚሽን በመልእክቱ ያስተላለፈው። አድማጮች፣ ከሐመር ሚዲያ ለሰዓቱ የነበረን ቆይታ ይህንን ይመስል ነበር። Like፣ share እንዲሁም subscribe በማድረግ አብሮነታችሁ አይለየን። ሰላም።